የሸዋን አማራ የሚበጠብጠው የእስክንድር ሴራ ሲዳሰስ፣ እስክንድር ከጎጃም ወደ ሸዋ ከተሻገረ ወዲህ አንድ ሆነው ጠላትን አይቀጡ ቅጣት ሲቀጡ የነበሩትን አርበኛ መከታውና አሰግድ መካከል ልዩነቶች እንዲፈጠሩ ሆነ። በዛሬው ዕለት እንኳ የአማራ ፋኖ ጠቅላይ ግዛት እዝ ፋኖች የአሁኖቹ የአማራ ህዝባዊ ድርጅት ቀድሞ በአርበኛ አሰግድ ይመራ የነበረውን የአማራ ፋኖ ሸዋ እዝ ለማጥቃት በተደጋጋሚ ወደ ፋኖች ካምፕ ጦር ማዝመቱን ቀጥሏል። የእስክንድርን የደም ጥማት ለማርካት ሸዋ ላይ ወንድም ወንድሙን እያሳደደ ነው። የዛሬው ወር ገዳማ ከአማራ ፋኖ ሸዋ እዝ ከይኩኖ አምላክ ክፍለ ጦር መንዝ ግሼ ራቤልን ተረክቦ የነበረው የእስክንድር ኃይል ከሳምንት በፊት ግሼ ራቤልን ላገዛዙ ማስረከባቸውም ይታወሳል። ዛሬ ደግሞ ማጀቴን ለኦነጉ መራሹ ያለምንም ውጊያ ለቀውለት ወጥተዋል። በዛሬው ዕለት ደግሞ ይህ ራሱን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ብሎ የሚጠራውና የእስክንድር ታማኝ ኃይል የሆነው በፋኖ ስም የሚነግደው የአማራ ፋኖ ሸዋ እዝን ናደው ክፍለ ጦሮች ፋኖች በሰፈሩበት በሞረትና ጅሩ ወረዳ ላይ ከበባ አድርገዋል። በተመሳሳይ ይኸው የእስክንድር ታማኝ ጦር ሚኒሊክ ብርጌድ መነሻውን ከመንዝ ቀያ ያደረገ ኃይል ወደ አማራ ፋኖ ሸዋ እዝ ናደው ክፍለ ጦሮች ፋኖች ወዳሉበት ወደ መራቤቴ ወረዳ ወረራ ለማድረግ በብዛት እየተንቀሳቀሱ ነው ሲሉ ከአካባቢው የወጡ መረጃዎች ያመለክታሉ። ከአማራ ፋኖ ሸዋ እዝ ደጋፊዎች እየተንሸራሸረ ያለው መረጃ እንደሚያመለክተው ግጭት እስክንድርን አንቀበልም፣ እስክንድር መሪያችን ነው ባሉ በአንድ የሸዋ ልጆች መካከል ነው። እስክንድር ነጋ ወደ አማራ ፋኖ ትግል ሰርጎ ከገባ ወዲህ በፋኖች መካከል መጠራጠር እንዲፈጠር ሆኗል። በድርጅት ላይ ድርጅት እየደራረበ እየመሰረተ አንዱንም ከግብ ሳያደርስ የቆየው እስክንድር ነጋ በአማራ ፋኖ አንድ ይሁን ስም የአማራን አንድ እዝ ፋኖ ካልመራው ብሎ ራሱን ሊቀመንበር ማድረጉ የሚታወስ ነው። እስክንድር ነጋ በጎጃም ፋኖች በመጠላቱና ዓይንህን ላፈር በመባሉ በጎጃም ሕዝብ ጥላቻው ጨምሯል። የአማራ ፋኖ በጎጃም የሰላም ካውንስል በሚል የፋኖን ትግል ለማንኮላሸት የተንቀሳቀሱ ኃይሎችን የባንዳነት ቅጣታቸውን ቀጥቷቸው ነበር። እስክንድር ነጋ ሰብአዊነት በምትል ማስክ ሲቪሊያንን አንበርክኮ መቅጣቱ ተገቢ አይደለም፣ እርሱም እኛ እናጋልጠዋለን፣ ከኛ ማለትም ከአማራ ህዝባዊ ድርጅት ውጭ ያሉ ፋኖች ናቸው ያደረጉት ሲል ተሰምቷል። ሸዋ የነገስታት ሀገር፣ የታላላቅ ሊቃውንቶች ሀገር፣ የጀግኖች ሀገር ነው። ሸዋ የአቤቶ ያዕቆብ ትውልዶች መነሻ፣ የአቤቶ ስግዎ ቃለ ርስት፣ የመሪዎች ቀዬ ነው። የምኒልክ ሀገር ሸዋ፣ የአበበ አረጋይ ሀገር ሸዋ፣ የኃይለ መለኮት ሀገር ሸዋ፣ የሳህለ ስላሴ ሀገር ሸዋ፣ የራስ ዳርጌ ሀገር ሸዋ፣ የራስ መኮንን ሀገር ሸዋ፣ የአርበኞች የጀግኖች ሀገር ሸዋ። በሸዋ ሁለት እዞች ነው ያሉት። በሻለቃ ታው ማሞ የሚመራው የሸዋ ጠቅላይ ግዛት እዝና በኢንጂነር ደሳለኝ የሚመራው የአማራ ፋኖ በሸዋ እዝ ናቸው። የአማራ ፋኖ በሸዋ እዝ አምስት ክፍለ ጦሮች አሉት። አንደኛው ግዙፉ የከሰም ክፍለ ጦር ነው። በምንጃር፣ በበረኸት፣ በቡልጋ አካባቢ የሚንቀሳቀሰው ለአዲስ አበባ ካለው ቅርበት የተነሳ በአማራ ክልል ካሉ ክፍለ ጦሮች ሁሉ እጅግ በጣም strategic ክፍለ ጦር ነው ቢባል ይቀላል። ሁለተኛው ማጀቴ አካባቢ ይንቀሳቀስ የነበረው የይኩኖ አምላክ ክፍለ ጦር ነው። ሶስተኛው የነጎድጓድ ክፍለ ጦር ነው። ከደብረ ብርሃኑ በስተደቡብ በዋናነት ተጉለት ላይ የሚንቀሳቀስ ነው። በቅርቡ በደብረ ብርሃንና በአዲስ አበባ መካከል በምትገኘው ጫጫ ኦፕሬሽን ያደረገው ይህ ክፍለ ጦር ነው። አራተኛውና አምስተኛው የአባጎራውና ናደው ክፍለ ጦሮች ናቸው። እነዚህ ክፍለ ጦሮች በዋናነት በመራቤቴና ሞረት ጅሮ አንዳንድ አካባቢዎች እየተንቀሳቀሰ ያሉ ናቸው። በተመሳሳይ የሸዋ ጠቅላይ ግዛት እዝም አምስት ክፍለ ጦሮች አሉት። አንደኛው በጥንካሬውም በሰው በመሳሪያም በልምድም በብዛት ትልቅ ክፍለ ጦር ያለው የመሐመድ ቢሆነኝ ክፍለ ጦር ነው። በፋኖ አማን የሚመራ ሲሆን ከደብረ ሲና እስከ አንጾኪያ ገምዛ ደቡባዊ ክፍል ድረስ የሚንቀሳቀስ ነው። ሸዋሮቢትን፣ ይፋትን፣ አጣዬን፣ ማጀቴን በሙሉ ያጠቃለለ ነው። ሁለተኛውና ትልቁ ስፋት የያዘው መሐመድ ቢሆነኝ ክፍለ ጦር በመቀጠል ትልቅ ክፍለ ጦር የሚባለው በፋኖ ሙሉቀን የሚመራው የአጼ ዳዊት ክፍለ ጦር ነው። ይህ ክፍለ ጦር በመራቤቴ፣ በሞረት ጅሩ፣ በደራ፣ በእንሳሮ በአብዛኛው ምዕራብ ሸዋ አካባቢዎች የሚንቀሳቀስ ነው። ሶስተኛው በመንዝ ወረዳዎች የሚንቀሳቀሰው የሚኒሊክ ክፍለ ጦር ነው። አራተኛው እንደ መኮያ ያሉት አካባቢዎች ጨምሮ እንዳለ የአንጾኪያ ገምዛ ወረዳን የሚሸፍነው የስቴጎማ ክፍለ ጦር ነው።
አምስተኛው ደብረ ብርሃን አካባቢ በተጉለት የሚንቀሳቀሰው የአጼ ዘርዓ ያዕቆብ ክፍለ ጦር ነው። እነኚህን ሁለት የየራሳቸው ክፍለ ጦሮች ያሏቸው እዞች እርስ በርስ እንዲጋጩ እያደረገ ያለው እስክንድር ነጋ ነው። እነኚህ ኃይሎች ወደ አንድ የፋኖ እዝ ይመጣሉ በሚል በማህበረሰቡ ዘንድ ብዙ ተስፋዎች የነበሩ ቢሆንም በእስክንድር ነጋ ምክንያት ሳይሳካ ቀርቷል። ይህ ኃይል በጋራ ሆኖ ተወያይቶ ተነጋግሮ ወደ አንድ ከመጣ ለሸዋ ህዝብ ጠንካራ መከታ የሚሆን ነው። እንደ ጎጃም ፋኖች አንድ ወጥ ፋኖ ለመመስረት እስክንድር ነጋን ከመካከላቸው ማራቁ የተሻለ ነው። በእስክንድር ነጋ ምክንያት በተነሳው አለመግባባት የአማራ ፋኖ ሸዋ እዝ አትንኩን፣ አንነካቸውም፣ ወደ ወገን ኃይል የምንተኩሰው ጥይት የለንም በሚል እየሸሹ መሆኑ የታወቁ ሲሆን በመሃል ግን መከላከያ ሰራዊቱ ያለምንም ጦርነት በተለቀቁ ቦታዎች እየገቡ ነውም ተብሏል። የግድግድ ቤት ሳይዘጋ ያድራል እንደሚባለው በመሃል ህዝቡ ዳግም በመከላከያ ሰራዊቱ ጨካኝ በትር ውስጥ እየገባ መሆኑ አሳዛኝ እየሆነ ነው። የአማራ ፋኖ ወደ ጋራ የትግል ዓላማው የአማራ ህልውና አደጋ በመመለስ እርስ በርስ በመተሳሰር የጠላትን ቅስም በመስበር ለአንዴና ለመጨረሻ ጊዜ ማሸነፍ ይኖርበታል። ሰላም።